ሰላም አለይኩም ወረህመቱላሂ ወበረካቱ። ሁለት ሀሳቦች ነው ማስተላለፍ የምፈልገው የተከበራችሁ ወንድሞች እህቶች። አንደኛው አላህ ሱብሓነሁ ወተዓላ የሰው ልጆችን የፈጠረበትን አራት ምክንያቶች ይናገራል። ከአራቱ አንዱ ዛሬ ማጠንጠኛ ያደርጋለሁ በሁለተኛው part ንግግሬ። ስንጀምር أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ألف لام را كتاب أنزلناه إليك لتخرج الناس من الظلمات إلى النور بإذن ربهم إلى صراط العزيز الحميد። Mission statement ይባላል በዘመናዊ ቋንቋ። ግልጽ ያለ mission statement ለሰው ልጆች አላህ እንደዚህ ይሰጣል፣ በተለይ ለሙስሊሞች ማለት ነው። ይህን መጽሐፍ ያወረድነው ወደ አንተ፣ ከሳቸው በኋላ ሁላችንም ወርሰናል አይደል? ኪታቡን፣ ቁርአኑ የሁላችንም ነው አይደል? ምን ልናደርግበት ነው? لتخرج الناس من الظلمات إلى النور፣ ሰዎችን ከጨለማ ወደ ብርሃን ልታወጣበት ነው። ይሄ የሙስሊሞች ግልጽ አላህ የሰጣቸው mission statement ነው። እዚህ ዓለም ላይ የምንኖረው ይህንን ስራ ለመስራት ነው። አንደኛው ትልቁ ሀደፍ ይሄ ሆኖ ሳለ አሁን ሐቂቃ እንነጋገር። ማነው ሰዎችን ከጨለማ ወደ ብርሃን እያወጣ ያለው? ብዙ አይነት ጨለማዎች ናቸው። መሀይምነት ጨለማ ነው። ኋላ ቀርነት ጨለማ ነው። ድህነት ጨለማ ነው። የሚያሳዝኑ arrogancy ያሉ እዚህ ሀገር ላይ ድንቁርናዎች ማለት ነው። እነዚህ ሁሉ ጨለማዎች ነግሰው እያለ ሙስሊሞች ሚናቸውን ባለመጫወታቸው ጨለማዎቹ አበጡ፣ ወፈሩ በጣም። እዚህ ሰዎች ሰዎችን ሊበሉ ደረሱ። ባትሪ ስላላቀበልናቸው ማለት ነው። ባትሪውን የማቀበል assignment ዛሬ እዚህ ቤት ሰው እንዲወስድልኝ ፈልጌ ነው። ይህንን ባትሪ ለመስራት ወይም ሙስሊሞች ስንል 1.6 ቢሊየን ሙስሊሞች ይሄ ነገር ይመለከታቸዋል? አዎ ይመለከታቸዋል። ነገር ግን سنن الكون ነውና ሁሉም አይችሉትም ይህን ነገር ጀማ። የሚችሉ ግን የሆኑ ሰዎች ያስፈልጋሉ። ለነዛ ሰዎች አንድ ፕሮግራም አለ። ያ ፕሮግራም ምን ይባላል? የሰለጠነ ግለሰብ ፕሮጀክት ይባላል። የሰለጠነ ግለሰብ ፕሮጀክት ካለ ይህ የሰለጠነ ሰው ይሄ አላህ የሰጠውን mission ማስተግበር የሚችል ይሆናልና ማለት ነው። ልብ በሉ፣ ሰው የተሰጠውን ስልጣን በቀላል አይቀማም። እኛ ለምንድን ነው የምንቀማው? ለስልጣን አይደል እንዴ ሰው የሚጋደለው? አላህ ሲሰጥ ነው እንዴ ስልጣኑ የሚረክሰው ነው እንዴ? ጀማ አንድ የድር ሰብሳቢ ከድር ዳኝነቱ አወርድሃለሁ ብላችሁ እንቅስቃሴ ብትጀምሩ ይናደዳል አይደል? ሼክ ኑር በዚህ ላይ በደንብ experienced ነህ አይደል? ትንሽዬ team የሚመራ ሰው ያቺን team leader ነጥቀሃለሁ ብትሉት ይታገላቸዋል። بكل قوة أوتيها አይተዋቸው። ግን አላህ የሰው ልጆችን በሙሉ ከጨለማ ወደ ብርሃን ለማስወጣት ስልጣን ሲሰጠን፣ መሪ ሲያደርገን እምቢ ብለን ተመሪ ጎትቱት ሰውን ከጨለማ ከአረንቋው ከማጡ አውጡት ሲለን የለም እኛ ከአረንቋ ውስጥ ተከታች ተጎትተን ምንገባ። እንዴት ሰው ተጎታች ይሆናል? መጎተት እያለበት መምራት እያለበት እንዴት ተመሪ ይሆናል? ይሄ እንዴት ይመጥነናል? ይመጥነናል? ያጀማ አይ አይመጥነንም። ወላሂ ማይመጥነን ሜዳዎች ላይ መገኘት ነው የ life ኣችን ትልቁ ችግር ይመስለኛል። ለነፍሳችን ያለን ክብር መውረድ ነው። ከዛሬ በኋላ ለነፍሳችን ክብራችንን እናስመልሳለን። ይህ ግልጽ statement ኣችን የአላህ mission statement ለእኛ የተሰጠ የተቀረጸ ማለት ነው። አሻሚ አይደለም። በአጻጻፍ ሂደቱ ራሱ ሳይንሱን የጠበቀ ነው። በጣም አጭርና ግልጽ ነውና ማለት ነው። Mission statement ሲጻፍ አጭር፣ ግልጽ፣ ማንም ሰው በቀላሉ ማሐፈዝ የሚችለው መሆን አለበት ይላል አይደል? ዘመናዊ ሳይንስ ስንማር እዚህ كتاب أنزلناه إليك لتخرج الناس من الظلمات إلى النور። ፈሳድ አኽላቅ ፈሳድ ጨለማ ነው። የአስተሳሰብ የዓቂዳ ፈሳድ ጨለማ ነው። ጎጠኝነቱ ያሉ የምታዩቸው ሜዳው ላይ ህብረተሰቡን የሚያባሉ ብዙ በሽታዎች ጨለማዎች ናቸው። እነሱን ጨለማዎች ለማውጣት ሰው ማን እንፈልጋለን? የሰለጠነ ሙስሊም ግለሰብ እንፈልጋለን። እኒህ ሰዎች ናቸው የዓለም መድህኖችና ማለት ነው። እነዚህን ሰዎች ለማምረት ትልቅ ትምህርት ቤት አያስፈልግም። እራሳቸው ሰዎቹ መስራት ይችሉታል። እኔም አንቺም አንተም ሁላችንም ይህን ፕሮጀክት ራሳችን ላይ exercise ማድረግ እንችላለን። እነዚህ የሰለጠን ሆነን የምንወጣባቸው ሀሳቦችን ብቻ ሁላችሁም የምታውቁት ነው። ያው ለማስታወስ ያህል እናነሳቸዋለን እንጂ አንድ ታላቅ የዘመናችን ሰው 10 صفات فرد المسلم ብሎ አንድ ኪታብ ጽፏል። እሱን ኪታብ ፈልጉና አንብቡት ወይም ቅሩት፣ ታትማለች በቅርቡ። صفات فرد المسلم 10 ሲፋቶች አሉ። እነዛን 10 ሲፋዎች በሌላ መድረክ ከተገናኛችሁት ዱዓቶች ጋር ትማማሩታላችሁ። ነገር ግን እዛ ላይ ያሉ በጣም ወሳኝ ወሳኝ point ኦች አሉ። سليم العقيدة፣ صحيح العبادة፣ متين الخلق ያለ 10 ሲፋዎችን ይዘረዝራል። እነዛን ሲፋዎች ራስ ላይ ተጥቢቅ ማድረግ ነው።
የተማረ ሆኖ መገኘት ነው። የተማረ ቢማዕና ዩኒቨርሲቲ ዲግሪ የጨረሰ ብቻ አይደለም ያጀማ፣ የህይወትን ፍልስፍና በአግባቡ የተረዳ ሆኖ መገኘት ነው። ስለዚህ አንድ ሰው ይሄንን የምንለውን መሽሩዕ ያሟላ ሰው ለመሆን የሚከፍላቸው ዋጋዎች አሉ። ከእረፍቱ ትንሽ ይቀንሳል፣ ከገንዘቡ ትንሽ ይቀንሳል፣ ከጊዜው ትንሽ ይቀንሳል። የትግሉን መስመር በገዛ ፍቃዱ ይቀላቀላል። ልብ በሉ፣ ሁላችንም ብንሆን ታግለን እንጂ መሪ የምንሆነው ዝም ብለን በ wish መሪ አንሆንም። በ wish፣ በጥሩ ስሜት፣ በጥሩ ንያ፣ በቀና ፍላጎት ማለት ነው መሪ አይኮንም። ማንም መሪ አያደርገንም። በትግል ሜዳ ላይ ስትራመዱ ግን መሪ ያደርጋችኋል። በታሪክም ዘርፍ ብትመራመሩ የዓለማችን ታላላቅ ሰዎች በሙሉ ማለት በሚቻል level ትልቅ የሆኑት ከትግላቸው በኋላ ነው። የምቾት ወረዳውን የሚፈልግ ሰው ለዓለም ህዝቦች ብርሃን አቀባይ አይሆንም፣ ጎታች አይሆንም፣ ተጎታች ነው የሚሆነው። ስንፍናን የመረጠ፣ እንቅልፍን የመረጠ፣ እንዝላልነትን የመረጠ፣ በተለያዩ ለነፍስ ቅርብ በሆኑ ሜዳዎች ላይ ሰዓቱንና ጊዜውን ወይም በአጠቃላይ ዑምሩን ማቃጠል የፈለገ ሰው መሪ አይሆንም፣ ተመሪ ነው የሚሆነው። ጎታች አይሆንም፣ ተጎታች ነው የሚሆነው። ብርሃን አቀባይ አይሆንም፣ ጨለማ ውስጥ ነው የሚኖራት። ይህን ይምረጥ። የቱ ይመጥነናል? ትንሽ ትግል ነው። በቃ በራስ ላይ invest ማድረግ ነው። ከዒልምም ትንሽ ለመከሰብ፣ የጊዜ አጠቃቀማችን ላይ ብልህ መሆን፣ ንባብ ላይ አራዳ መሆን። ስንት መጽሐፍ ታነባ? ታዘቡኝ፣ እኔን አይደለም ራሳችሁን ታዘቡ። አሁን በዚህ ጥያቄ በወር ስንት መጽሐፍ ታነባላችሁ? ያ ጀማዓ እንደ ግለሰብ ራሳችሁን ነው። እዚህ በወር ስንት መጽሐፍ አነባለሁ ወይም በአመት ስንት መጽሐፍ አነባለሁ? አላሁመ ራሳችንን የምናሳድገው በስማ በለው በቅንጣቢ መረጃዎች ፌስቡክ ላይ፣ ዋትሳፕ ወይም ቫይበር ወይም ቴሌግራም ላይ በተበታተኑ አይደለም። የተደራጀ እውቀት ያላቸው ሰዎች በተደራጀ ሁኔታ የጻፏቸው መጽሐፎች ጋር ቅርበት ሲኖረን፣ የተሻለ እውቀት ያላቸው ሰዎች ጋር ቁጭ ብለን ስንማር ነው። የተሻለ የ life ተሞክሮ ካላቸው ሰው ጋር ተሞክሯቸውን ስንወስድ ነው። ስለዚህ ታግለን የዓለምን ድህነት የመቅረፍ assignment፣ ታግለን የዓለምን መሀይምነት የማስወገድ ኃላፊነት፣ ታግለን ለዓለም ሕዝቦች ፍትህና ነፃነት የማምጣት ኃላፊነት የተሰጠን እኛ ሙስሊሞች ማንሰራው ከሆነ assignment ኡን ይሄው ዓለም በምታዋት ድቅድቅ ጨለማ ውስጥ ትኖራለች። ከምታስቡት በላይ ጨለማ አሁን ዓለም ላይ እየነገሰ ነው። ለልጆቻችንም ለራሳችንም ለአሰብ ጠቅላላ የሰው ዘር በሙሉ ምናወርሳት ዓለም የተሻለች እንድንሆን አሁን ትግላችንን መጀመር ነው። የመጀመሪያው ትግል ቅድም እንዳልኳችሁ የሰለጠነ ግለሰብ ማምረት ነው። ሞዴል መሆን የሚችል፣ ሰዎች ሲያዩት የሚቀኑበት፣ እዚህ ዓለም ላይ የራሱ አሻራ ወይም ድርሻ ያለው። አንድ ሰው 10 20 ጉዳይ ላይ እጁን መዝፈቅ ይችላል። በተለያዩ ጉዳዮች ላይ ነጃህ ሊኖረው ይችል ይሆናል። ነገር ግን የእሱ የኔ የሚላት special ፕሮግራም ብትኖረው የሰለጠነ ግለሰብ ይሆናል። አንድ የኡማውን ችግር መድፈን ይችላል ማለት ነው ያ ሰው። ልብ በሉ። Like that of ቡኻሪን ብትወስዷቸው ለምሳሌ ረሕመቱላሂ ዐለይህ ብዙ ነገር ነው ጭንቅላታቸው የሚፈቅድላቸው የነበረው፣ ግን በቃ ሐዲሱን ከመውዱዑ ከደዒፉ ዝብርቅርቅ ያለ ነገር ነበረ። አንድ ቀን ሼኻቸው እንትኑ ሐዲሱ ይሄ ደዒፉ መውዱዑ ምናምን የተደበላለቀ ሲያስቸግር ምን ሲሉ ሰማቸው? እንደው አላህ አንድ ሰው ቢልክልን አሉ። ምን የሚያደርግ? ይሄን ሐዲስ ብጥር አድርጎ ሰሒሁን ከደዒፉ፣ ያው fabricate የተደረጉ በርካታ ሐዲሶች አሉ። أعداء الإسلام ወይም የእስላም ጠላቶች፣ የአላህ ጠላቶች አልተኙለትም እና ለእስልምና ብዙ ሐዲሶችን ፈብርከው ወደ ሰንሰለቱ ከተውት ነበር። ቡኻሪ ምን አሉ? ይህንን ስራ የማጣራት አንድ ሰው አላህ ቢሰጠን ሲሉ ሼኻቸው أنا لها አሉ። ይህን ስራ እኔ ነው የምሰራው በቃ አሉ። በተመሳሳይ ሌሎችም የእስላም ልጆችን ስትወስዷቸው አንድ የሆነ ቀዳዳን ዘግተዋል። ካሊድ ብን ወሊድን ብትወስዱት ለ100 ዓመታት የካሊድ የጦር ስትራቴጂን ዓለም ኢስላሚ በል West ኡ ጭምር እየተማረው ይገኛል። ሌሎቹም ሌሎቹም እነ ሙዓዝንም ሌሎቹም ስናነሳ ግለሰቦች አሉ። የሰለጠኑ ግለሰብ አንድ መሽሩዕ ይኖረዋል። የህብረተሰቡን ችግር የሚፈታበት አንድ አቅም ይኖረዋል። ያንን አቅሙን አሟጦ ይጠቀማል። እያንዳንዱ ግለሰብ አላህ unique አድርጎ ነው የፈጠረው። ማንም አንቺን የሚመስል አንተን የሚመስል የለም። أخي الكريم፣ ጉዳዩ በአግባቡ ያለመጠቀም ነው። Potential ኣችን፣ አላህ የሰጠንን potential በአግባብ ያለመጠቀም ችግር ነው። ስለዚህ ውሰዱት ይህን assignment፣ ቤት ቁጭ በሉና አስቡበት። ምንድን ነው እዚህ ዓለም ላይ እኔ መስራት የምችለው፣ ማዋጣት የምችለው፣ እኔ በህብረተሰቤ ችግር ላይ አንድ የሆነ አሻራ ማኖር የምችለው? በጣም ብዙ ውስብስብ ችግር ነው ያለው አይደል? እንደሰማችሁት ማለት ነው፣ የምታውቁት ይመስለኛል። ከነዛ ችግሮች አንዱን እኔ መፍታት የምችለው የእኔ ሚና የሚሆንበት ቦታ ፈልጉት። አትቀበሉ ለራሳችሁ ውርደትን፣ አትቀበሉ ተጎታች ለመሆን፣ አትቀበሉ የሰዎች imitator ለመሆን ማለት ነው። Imitate የሚደረግ ሰው እንጂ imitate የምታደርጉ አትሁኑ። ብዙ ጊዜ ትንንሽ ጭንቅላት ያላቸው ሰዎች መገለጫ በቀላሉ influence ይደረጋሉ፣ በቀላሉ ኮፒ ያደርጋሉ፣ በቀላሉ ይጎተታሉ።
አንዳንዴ የሚጎተቱትና የሚገቡት ገደል ጭምር ሲሆን ማለት ነው። ጭንቅላታቸው አለመስራቱ፣ ሀሳባቸው አለመከፈቱ፣ በ life ላይ ግልጽ የሆነ mission ያሌላቸው የመሆናቸው ምልክታቸው imitate ሲያደርጉ ታገኟቸዋላችሁ። በአለባበሳቸው ሊሆን ይችላል፣ በአነጋገራቸው ሊሆን ይችላል፣ በአበላላቸው፣ በአጠጣጣቸው፣ በአጠቃላይ life style ኣቸው ሰውን ወደ እነሱ ማምጣትና የእነሱን modeling ማቅረብ ሳይሆን በቀላሉ በጣም ተራ ለሆኑ፣ እነሱ በጣም ለሚያንሱ ሰዎች ሞዴል ሆነው ይቀርባሉ። ቅድም ስመጣ ከእህቶች ጋር እያወራን ነበረ። አንድ ቀን አንድ ዘፋኝ ፀጉር ቤት ቁጭ ብዬ የኢትዮጵያ ቴሌቪዥን እመለከታለሁ። ይመክረናል። የኢትዮጵያ ሕዝብ፣ ለኢትዮጵያ ወጣቶች፣ የኢትዮጵያ ሕዝብ የምታስተላልፈው መልእክት እያሉ ይጠይቁታል ጋዜጠኞችም በጣም በሚገርም ድፍረት ማለት ነው። ይሄ ሰውዬ አንድም አይነት ነጃህ የለውም። ወላሂ ላዚም የሚያሳፍራችሁ ነገር ማለት ነው። ስሙ ይቅርባችሁ። እንዴት ይመክረናል እሱ በቴሌቪዥን መስኮት ላይ? ስንት የሃይማኖት አባት፣ ስንት የሀገር ሽማግሌ፣ ስንት ትልልቅ ሰዎች፣ ስንት ለሀገርና ለወገን የሚጠቅም ስራ እየሰሩ ያሉ ሰዎች ባሉበት መሬት ይሄ ዘፋኝ ዘፍኖ ሰው በቃ እንትን አድርጎታል፣ አድንቆታል። ስለዚህ ምን ያደርገናል? ይመክረናል። ቢኩል ወቃሃ ማለት ነው። ጥጋቡ አያናድም? እንደው ትንሽ ተዋዱ አያደርግም? እንዲህ ሰውዬ ከየት ያምጣው? በቃ መሪ አድርገውታላ። ብዙ ወጣቶች ያደንቁታል፣ ይደውሉለታል፣ እንሞትልሃለን፣ እንወድሃለን፣ አድናቂህ ነን እያሉ የሚዘፍኑ ሰዎች ይደውላሉ። እኔ ፀጉሬን ተቆርጬ እስክነሳ ድረስ ማዳመጥ ግዴታ ነው እንጂ ቤቴ አይከፈትም መቼም እንዲህ አይነት ቴሌቪዥን። እኔ ልጆቼን አበላሻለሁ? እኔ ሞኝ ነኝ እንዲ ጀማ? ከዚህ ሰውዬ እኔ አልመከርም። أنا أكبر من ذلك። ለነፍስ እብሪት ምናምን አይደለም። ወላሂ ይሄ ሰውዬ እኔን አይመክረኝም፣ አይመጥነኝም። እኔ የሚመክሩን ብዙ ትልልቅ ሰዎች አሉ። أليس كذلك? ስለዚህ የሚመክሩንንና ሞዴል የምናደርጋቸውን ሰዎች እንፈልግ። ከዛ እራሳችንን ሞዴል መሆን እንሞክር። ይሄ 60 70 ሚሊዮን non Muslim ወይም ደግሞ ካፊር በሚኖርበት ሀገር ላይ ኃላፊነታችን ነው እነዚህ ሰዎች መንገድ ማሳየት። እነሱን መንገድ አሳይተን ካልሆነ በስተቀር ችግሩ አያበቃም። እመኑኝ፣ ባትሪያቸውን ካላቀበልን አሁንም ነገም ተነገ ወዲያም ሌላ ችግር ይከሰታል። The only solution እነሱን ሐቅና ባጢልን ለይቶ እንዲያውቁ ማድረግ ነው እንጂ ሲራዑ ይቀጥላል። እኔ የሚቆም አይመስለኝም። ሊገባችኋል የምለው ነገር አይደል? The only solution እነዚህን ሰዎች የሂዳያን መንገድ ምናሳይ ሞዴል የሰለጠን ሰዎች ሆነን ብቅ ማለት ነው። ሁሉም ሰው አይሰለጥንም፣ ይሄ ይገባኛል። ሁሉም ሰው አንድ አይነት አይሆንም። ሁሉም ሰው አይሆንም። ሁሉም ሰው አቡበከርና ዑመርን አይሆንልንም። ይህም በየዋህነት አልጠብቅም። የመጨረሻ መልእክቴ ዛሬ ይሁን የምንወስንበት ቀን፣ እኔ ምርጥ ሞዴል መሪ ሆኜ እወጣለሁ። ለዛ የሚያስፈልገውን ዋጋ እከፍላለሁ። በምኞት፣ በ dream፣ በ daydream፣ በቅዠት አይመጣም ይሄ ነገር። እዚህ ከዛሬ ጀምሮ ራሴ ላይ invest አደርጋለሁ። ጊዜም በአግባቡ ስለመጠቀም፣ ስነ ምግባሬ ስለማሳመር፣ የሰለጠነ ሆኖ የሚገኝ ሰው 10ሩን ሲፋት እዚህ ያላቸው አንዳንድ ወንድሞች ታውቋታላችሁ። ኪታቡን ዑመር ያሲን ካለ እሱ ጋር መቅራት የምትችሉ ይመስለኛል። እሱ ያውቃታል ኪታቧን። በጣም ቆንጆ ኪታብ ናት። 10 የሙስሊም ሲፋ፣ እሷን ሲፋ የተላበሰ ሰው ወላሂ በእርግጠኝነት ይለያል። ንግግሩ ይለያል፣ ተግባሩም ይለያል። ሰዎችን በቀላሉ የሚጎትቱትና እነሱ የሚፈልጉት ገደል ውስጥ የሚከቱት ሳይሆን እሱ የሚፈልጋቸው ቦታዎች ላይ ሰዎችን እየጎተተ የሚያስቀምጥ ይመስለኛል። በሰማነው አላህ ይጥቀመን። ሰለላሁ ዐላ ሰይዲና ሙሐመድ። ወሰላሙ አለይኩም ወረሕመቱላህ።